ነቢይ ጆይ ጭሮ በድብቅ ሐዋሳ ከተማ ለመግባት ሞክሮ ነበር። ነገር ግን ያልጠበቀው ከፍተኛ ውርደት ገጥሞታል። ይሄ ጉዳይ ምንድን ነው? በዛሬው የአብሮነት ቆይታችን ወደ እናንተ የምናስደምጣችሁ ይሆናል። አብራችሁን ቆዩ።
ጭሮና ሚራክል ማለት ነው። ይሄኛውም አሁን በፌስቡክ ሳይሆን በቲቪ ብቻ ማስታወቂያ ያስነገረው። በቲቪ ደግሞ ሲያስነግር እንግዲህ የራሱ ሰው የሚቀበለው ሰው ነው የሚያየው። ያኔ ተቃውሞ አይኖርም ማለት ነው። ስለዚህ መረጃም አይወጣም ማለት ነው። ሁለቱም ደግሞ ተመሳሳይ ቦታ ነው የተጠቀሙት። አንድ ሆቴል ነው የተጠቀሙት። ያኛው በ2000 ነበር መግቢያው ትንሹ፣ ይሄኛው ደግሞ ከ3000 እስከ 100,000 ብር እያስከፈለ ነው እያስገባ ያለው ማለት ነው። ስለዚህ ይህንንም አውርተናል፣ ከቤተክርስቲያናት ጋር አውርተናል። እነሱም ምላሽ ይሰጣሉ። ከግሬት ኮሚሽንም አውርተናል። እንዲሁም ምላሽ ለመስጠት ከእነሱ ጋርም እያወራን ያለ ነው ያለው።
ሰላም ጤና ይስጥልኝ የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወደ ሆነውና ነቢይ ጆይ ጭሮ በሐዋሳ በድብቅ ወደ ገባበት ጉዳይ ከመሸጋገራችን በፊት ዘማሪ ሳሙኤል ተስፋ ሚካኤል በማህበራዊ የትስስር ገጹ ላይ ያሰፈረውን ጽሑፍ እናስደምጣችኋለን። ከዚሁ ከአባ ሐሳብ ሳንወጣ በቀደመው መልእክቴ መጨረሻ አንድ ነገር ጠቅሻለሁ። ደስ ልናሰኘው እንጂ ይሄን አድርግልኝ ለማለት አባ አንበለው ብዬ ነበር። ለምኑ ይሰጣችኋል የሚለውን ቃል ዘንግቻ አይደለም። የለመነው ሁሉ አይሰጠንም፣ የሚያስፈልገን እንጂ። አርብ ከሰዓት ሁለተኛዋ ልጄ ኤማ በማሚ ስልክ በተደጋጋሚ ደወለች። እናም ሰዓቱ ስልክ ላነሳ የማልችልበት የሥራ ሰዓት ስለነበረ አላነሳውም። ከዚያም ስልኩ ላይ ባለ መቅረጸ ድምፅ በመጫን የ text መልእክት ተላከልኝ። ራሱን ላስፍርላችሁ። "Daddy, I want to show you something. This is Ella and Emma." የጀመርኩትን ስራዬን ስጨርስ ከአንድ ሰዓት በኋላ መልሼ ደወልኩ። ኤማ ናት ያነሳችው። እጅግ በጣም ደስታና ፈንጠዝያ በተሞላው ድምፅ "Daddy, Daddy, can we do video?" አለችኝ። አዎ የኔ ማር ብዬ ሳልጨርስ ምስሏን ማየት ጀመርኩ። እኔም ደስታዋን ተካፈልኩ። ደስ ስላለኝ አብሬያት ጮኩ። ምን ሆና ቢሆን ጥሩ ነው? ለመጀመሪያ ጊዜ አንድ ጥርሷ ተነቃንቆ ነው። አይ የልጅ ነገር ላላችሁ ምን መሰላችሁ? ታላቅ እህቷ ኤላ ባለፉት 2 ዓመታት ውስጥ 7 ጊዜ ጥርሷ ሲነቃነቅ ወይም ሲነቀል ስትደሰት፣ ስትፈነጥዝ ስርስሯ በመሮጥ እየተቁለጨለጨች ነበር የምታያት። ታዲያ ዛሬ እንዲነቃነቅ ወይም እንዲነቀል ጥያቄ ሳታቀርብ በጊዜው የእርሷም ተራ ደረሰ። እና ምን ለማለት መሰላችሁ፣ ነገሮቻችን ውብ የሚሆኑት እንደ ቃሉ በጊዜው ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው። አያችሁ፣ ለሌሎች ልጆች ለወንድም እህቶቻችን ሲደረግላቸው አብረናቸው ደስታቸውን እንካፈል፣ የኔስ ነገር ብለን አናጉረምርም። በነገራችን ላይ ብዙ ነገራችን የሚዘገየው እስክናድግለት እየጠበቀን ሊሆን ስለሚችል እድገታችን ላይ እናተኩር። አባት ልጁ ሲያድግለት ደስ ይለዋልና እድገቱን በማየት እድሜው የሚፈቅድለትን በጊዜው ውብ አድርጎ ይሰራለታል፣ ይሰጠዋልም። ኤማ ትንሿ ልጃችን የታላቅ እህቷን ጥርስ መነቃነቅ አይታ ብታለቅስ የኔንስ ብላ ብትጠይቅ ጊዜውን እንድትጠብቅ ከመናገር ውጪ ደስ እንዲላት ወይንም ከምታለቅስ ብዬ እንደማላነቃንቅላት ሁሉ እግዚአብሔር አባታችንም ምንም እንኳን ሰማይንና ምድርን የማነቃነቅ ችሎታ ቢኖረው ነገሮቻችንን ውብ አድርጎ መስራት የሚወደው በጊዜው ነው። በአጭሩ አለጊዜው የተነቀለ ጥርስ ላይበቅል ይችላል። ስለዚህ በቅሎ ለሌሎች የሚተርፍን በረከት በጊዜው እንዲመጣ እየጠበቅን ስለሚሰጠን ነገር ሳይሆን ስለ አባትነቱ አባ እንበለው በማለት ዘማሪ ሳሙኤል ተስፋ ሚካኤል በማህበራዊ የትስስር ገጹ ላይ ሐሳቡን እንዲህ አስፍሯል። ቀጣይ ወደ ሆነው መረጃችን ስንሸጋገር ከጥቂት ጊዜያት በፊት በሐዋሳ ከተማ በነበረው ፕሮግራም ማስታወቂያ አስነግሮ ሊመጣ በዝግጅት ላይ እንዳለ የሐዋሳ ከተማ ወጣቶች በነበራቸው የወንጌል ስርጭት ቡድን ከፍተኛ ተቃውሞ አስነስተው እንደነበርና ይሄ ተቃውሟቸውም በተለያዩ የማህበራዊ ሚዲያዎች ተሰራጭቶ ነብይ ነኝ ባዩን አደገኛ ውጥረት ውስጥ እንደከተተውና የተፈጠረበት ጫና ፕሮግራሙን እስከ መሰረዝ እንዳደረሰው የማይረሳ ሀቅ ነው። ይሄ ራሴን Major One በማለት ቁጥር አንድ ነኝ ብሎ የሚጠራው ግለሰብ የወንጌል አማኙን ማህበረሰብ በመናቅ፣ እግዚአብሔርን ባለመፍራት፣ ቤተ ክርስቲያን ያላትን እንዲኖራት የተገባውንም ስርዓት ባፋለሰ መልኩ በድፍረት ፈቃዱን የሚከውነው ሰው በአፍሪካ የመጀመሪያ የግል ሴት ጠባቂ ያለው ተብሎ የሚነገረውን ጋዳፊ style በመኮረጅ በሐዋሳ ከተማ በድብቅ በመግባት ፎቶውን ተነስቶ ለቋል። ፕሮግራሙም የተካሄደው ፒያሳ በሚገኘው ሌዊ ሆቴል ሲሆን በቦታውም በጣት የሚቆጠሩ ሰዎች እንደነበሩም ተመልክተናል። በድብቅ የገባበት ምክንያት እንደዚህ ቀደሙ ማስታወቂያ አስነግሮ ቢመጣ ቀድሞ የተነሳበት የአንቀበልህም ሐሰተኛ የሚለው የሐዋሳ ወጣት ወንጌላውያን አማኞች ተቃውሞ እንደሚበረታበት አምኖ በፍርሃት እንዳደረገው ግልጽ ነው። የሆነው ሆኖ በተለያዩ የግል ፕሮግራሞቹ ላይ የሚያደርጋቸው አሳፋሪ ድርጊቶች የማያውቃቸው የለም። ገንዘብ አበዛለሁ፣ እግራችሁን በዘይት አጥባለሁ፣ የወሲብ ሰዓታችሁን ከፍ አደርጋለሁ፣ ብልትህን እቀይርልሃለሁ ከሚከውናቸው አሳፋሪ ድርጊቶች አንዱ ነው። ይህም ብዙ አማኞችን ብቻ ሳይሆን ያላመኑትንም ጭምር ያወዛገበ ጉዳይ በመሆኑ እውነትም Major One አጭበርባሪ እንዲሆን አድርጎታል። ክርስቲያኑ ማህበረሰብ ሰርቶ መለወጥ፣ ገንዘብ ማግኘትና ያገኘውን ገንዘብ ማብዛት እየቻለ እንደነዚህ አይነት አጭበርባሪዎች ዘንድ ቡኩንና ያለውን ቀሪ ገንዘብ ይዞ መባከኑ ሚስጥሩ ግልጽ አይደለም። የእጆችህን ሥራ እባርካለሁ ብሎ የእግዚአብሔር ቃል ይናገራል። ታዲያ ይህን ስንፍና ከየት አመጣ ነው? ሌላው የክርስቲያኑ ማህበረሰብ ድክመት በደንብ አቀላጥፎ መናገር የቻለውን ሰው አፈጮሌ በማለት፣ በተቃራኒው ቃላቱ በአፉ ውስጥ የሚገመደውን ሰው ምስኪን ነው፣ በሱ እግዚአብሔር ይሰራል የሚል እምነት ነው። በእርግጥ እግዚአብሔር በወደደው ይሰራል። ነገር ግን በምናየውና በተሰማን ስሜት ልንመራ አይገባም። የእግዚአብሔር ልጆች የሆኑ መንፈስን እንደሚመረምሩ በመንፈስም እንደሚመሩ ቅዱስ ቃሉ ይናገራል። እኛ ጉዳያችን ከሰውየው ድካም ወይም ብርታት ሳይሆን ከቤተ ክርስቲያን አስተምሮ ስነ ስርዓት ውጪ የሆነን ድርጊት አምጥቶ ምስኪኑ ሕዝብ ላይ መፈጸሙ ነው። ስህተት የማይሰራ የለም ለማለት አይደለም። ነገር ግን ለመምከር ለመገሰጽም የማይመች ዕለት ዕለት በነውረኛ ድርጊት ራሱን የሚያስለምድ ግለሰብ መሆኑና የወጣ የድፍረት ንግግሩ እንድንቃወመው አድርጎናል። የኢትዮጵያ ወንጌላውያን አማኞች ካውንስሉና የኢትዮጵያ መንግስት በዚህ ጉዳይ ላይ አንድ የጋራ አቋም መውሰድ አለባቸው ብለን እናምናለን። ይህ ማለት የእግዚአብሔር ሰዎች አይብዙ፣ ነቢያት ይጥፉ ሳይሆን በተቃራኒ ወንጌልን የሚሰሩ፣ ለሕዝቡም ለምድራችንም መጽናናት የሆኑ፣ ለብዙዎች መዳን የሆኑ ሰዎች ይብዙልን። ነገር ግን እንደዚህ ራሱን Major One እንደሚለው ግለሰብ መሰል ሰዎች ምክንያት ብዙዎች ትዳራቸውን አጥተዋል፣ ገንዘባቸውን ተበልተዋል፣ ሴቶች ክብራቸውን በማጣት ላልተገባ ሕይወት ተዳርገዋል። አልፎ ተርፎም የሰው ሕይወት እየጠፋ ይገኛል። ስለዚህ የተከበራችሁ ውድ የቤተኛ ቲዩብ ቤተሰቦች፣ ይሄ ጉዳይ ችላ ሊባል የሚገባ ነገር አይደለም። ሁሉም በያለበት ተቃውሞውን ያሰማ። ሐሰተኛና ስህተት የሆነውን ሁሉ አትቀበሉ የዛሬው መልእክታችን ነው። ቤተኞች ነን። ቸር ያሰማን።
እንግዲህ የተቃውሞ የለም። ምክንያቱም በቲቪ የሚመለከተው የሚፈልግ ሰው ነው እሱን ቻናል የሚያየው። ያ ሰው ደግሞ የሚቃወም ሰው አይደለም። ለዛ ማንም ስላልሰማ የሚሰራውን ስራ ሰርቶ ሄደ። አሁንም ሁለተኛ ዙር እንግዲህ መናበባቸውን የሚያሳየው ጭሮና ሚራክል ማለት ነው። ይሄኛውም አሁን በፌስቡክ ሳይሆን በቲቪ ብቻ ማስታወቂያ ያስነገረው። በቲቪ ደግሞ ሲያስነግር እንግዲህ የራሱ ሰው የሚቀበለው ሰው ነው የሚያየው። ያኔ ተቃውሞ አይኖርም ማለት ነው። ስለዚህ መረጃም አይወጣም ማለት ነው። ሁለቱም ደግሞ ተመሳሳይ ቦታ ነው የተጠቀሙት። አንድ ሆቴል ነው የተጠቀሙት። ያኛው በ2,000 ነበር መግቢያው ትንሹ፣ ይሄኛው ደግሞ ከ3,000 እስከ 100,000 ብር እያስከፈለ ነው እያስገባ ያለው ማለት ነው።